ኦርቶዶክስ ሆኖ okay ከሞተ በኋላ፣ ይህን ምድር ከለቀቀ በኋላ ያንን ለቆ ሲኦል ቢገባ፣ okay፣ ከዛ በኋላ በጸሎት ወይም በፍትሐት ያንን ሰው ከሲኦል ወደ መንግስተ ሰማይ መክተት ይቻላል?
ይህ ሃይማኖት አይደለም። እንደዚህ አይነት የሚል ሃይማኖታዊ ትምህርት የለንም። ሃይማኖት አይደለም።
ስለዚህ ፍትሐት የሚደረገው
ሃይማኖት የሆነ ጉዳይ
አንድ ሰው ፍትሐት ስለተደረገ ምንም የሚቀይረው ነገር የለም።
ለመዳን እንደዚህ አይነት ሃይማኖት ትምህርት የለንም እኛ። የመዳን ትምህርታችን አይደለም። ፍትሐት የመዳናችን ትምህርት አይደለም።
ግን ትክክል አይደለም። እሱ ፍትሐት ትክክል አይደለም።
ፍትሐት የመዳናችን ትምህርት አይደለም። እያወራን ያለነው ስለ መዳን አይደለ? ፍትሐት የመዳናችን ትምህርት አይደለም፣ ሃይማኖት አይደለም።
ስለዚህ ይድናል ብላችሁ አይደለም እንዴ ፍትሐት የምታደርጉት?
ይድናል ብለን እኛ የምናምነው ያመነ፣ የተጠመቀ፣ የጌታን ስጋና ደም የተቀበለ፣ period።
Okay እሺ፣ ሌላ ጥያቄ። ያመነ የተጠመቀ ስላልክ አሁን ካፍ ላይ ወስጄ እሱን ልጠይቅ ደግሞ ያመነ የተጠመቀ ይድናል የሚል ቃል አለ። እኛ የወንጌል አማኞች በክርስቶስ ኢየሱስ አምነን የተጠመቅን ሰዎች ነው። እንደኛም ቴዎሎጂ ድነናል፣ እንደ ኦርቶዶክስም ቴዎሎጂ ነው የዳንነው። በሁለቱም ነው የሚያዋጣን እኛ ማለት ነው። ግን አንድ ጥያቄ የምጠይቅህ አንተን፣ ቆይ ቆይ፣ ጥያቄ ልጠይቅህ ነው። መጽሐፍ ቅዱስ ላይ አንድ ሰው ለመዳን ጥምቀት ለድህነት ነው ብሎ ማመን አለበት የሚል አለ?
ጥምቀት ለድነት እንደሆነ ራሱ ጌታ ኢየሱስ ክርስቶስ ተናግሯል። ሰው የሚድነው
አይ ጌታ ኢየሱስ ያመነ የተጠመቀ ይድናል አለ። እኛ አምነን ተጠምቀናል፣ ስለዚህ ድነናል። ጥምቀት ግን ለድህነት ነው ብሎ ማመን አለበት የሚል አለ መጽሐፍ ቅዱስ ላይ?
ጥምቀት ለድነት ነው ብሎ ካላመነ በራሱ የሚጠመቀው ጥምቀት እንዴት ብሎ ሊያድነው ይችላል? አያድነው። ጌታ ኢየሱስ ክርስቶስም እኮ ለዛ ነው ያመነ የተጠመቀ ይድናል ማለት ስትጠመቅ ጥምቀት ያድነኛል ብለህ ነው የምትጠመቀው ማለት ነው።
ቅድም አዲሱ መደበኛ ትርጉም ላይ ምን ስትል ነበረ? እንግዲህ ኢየሱስ ትርጉሙን አመጣህና በጣም ብዙ ነገር ካልክ በኋላ የኢየሱስና የደቀ መዛሙርት ጥምቀት ነው አልክ። ደቀ መዛሙርቱ ልደት ተጠምቀዋል እንዴ? በውሃ ጥምቀት ተጠምቀዋል? በመንፈስ
ምንድን ነው የሚለው በዚህ በገላትያ መልእክቱ? እንግዲህ እኛ ተጠምቋል ብለን እናምናለን። ሳይጠመቁ ሊያጠምቁ ስለማይችሉ።
የቱ ጋር ተጠመቁ?
ሳይጠመቁ፣ ወይ ላስቀምጥልህ፣ እንዴት አድርጌ እንደማስቀምጥልህ አውቅም። አንደኛ ሳይጠመቁ ሊያጠምቁ አይችሉም። ምክንያቱም በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወደ ዓለም ሁሉ ሂዱ አሕዛብንም
ስለዚህ መላምት መጽሐፍ ቅዱስ ላይ የለም፣ መላምት ነው እንጂ መጽሐፍ ቅዱስ ላይ
ኧረ ልመልስ፣ ቆይ፣ ሳልመልስ ሳይጠመቁ ሊያጠምቁ አይችሉም። ለምሳሌ ጳውሎስ የጌታ ደቀ መዝሙር ነው አይደለ? ጳውሎስ የጌታ ደቀ መዝሙር ነው።
አዎ።
የጌታ ደቀ መዝሙር ከሆነ ደቀ መዛሙርት እንደሚጠመቁ ጳውሎስ ራሱ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰናል
ጳውሎስን አይደለም ያልኩህ፣ የበጉ ሐዋርያት ተጠምቀዋል 12ቱ።
አይ ጳውሎስ ደቀ መዛሙርት አይደለም ወይ ስልህ፣ ጳውሎስ ደቀ መዝሙር አይደለም ወይ ስልህ እኮ ነው አልከኝ።
ጳውሎስን አልጠየኩም።
ስለ ደቀ መዛሙርት ጠይቀኝ። ደቀ መዛሙርት ተጠምቋል ወይ ስትለኝ
ስለዚህ ልደት ቅድም የአዲሱ መደበኛ ትርጉም ላይ የተሳሳተ ነገር ነው የተናገርከው ማለት ነው። ወደ ሌላ ወደ ቀጣዩ ጥያቄ ሌላ ጥያቄ ቅድም ተናገርክ።
አዲሱ መደበኛ ትርጉም
እምነት ብቻ የሚለው መጽሐፍ ቅዱስ ፈርሷል አልክና ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው ያዕቆብ 2:24ን ተናገርክ። እዛ ላይ እንግዲህ አብርሃም እዛ ጋር በእምነት እንግዲህ በእምነት ብቻ ሳይሆን ከስራ ጋር አብረው እንደተፈጸመ ታያላችሁ አለ። ግን ጥያቄ የምጠይቅህ እኔ አብርሃም ልጁን እንግዲህ በመሰዊያ ባቀረበ ጊዜ ነው የጸደቀው ወይስ ከዛ በፊት ነው የጸደቀው አብርሃም?
እንግዲህ ስለ ጽድቅ ስናወራ ጽድቅ በመጀመሪያ ደረጃ እንግዲህ ከኃጢአት መለየትም ጽድቅ ነው። ምክንያቱም ሰዎች ከኃጢአት ከተለዩ የጽድቅ ነው።
መጽሐፍ ቅዱስ እንደዚህ ይላል። ይኸውልህ ዘፍጥረት 15:3 ላይ ይኸውልህ፣ ቆይ፣ እኔ ገና ይስሐቅ ከመወለዱ በፊት ገና ዘፍጥረት 15:3 ላይ እንደዚህ ይላል፣ ለእኔ ዘር አልሰጠኝም ነው ከቤት የተወለደ ይወርሰኛል አለ። እነሆም እግዚአብሔር
አብርሃም ጽድቁ የተፈጸመለት በስራው ነው። በስራ ተፈጽሟል። ተፈጻሚነቱን አግኝቷል።
እንደዚህ እኮ ነው የሚለው። ቆይ፣ እንደዚህ ይላል፣ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል ዘፍጥረት 15:6 ይስሐቅ ከመወለዱ ከብዙ ዓመታት በፊት።
Yes፣ ምን መሰለህ ኤፍሬም፣ እዚህ ጋር clear ላድርግልህ በዚህ አጋጣሚ፣ yes, clear ላድርግልህ ከጠየቀኝ አንጻር እኔ ልመልሳ፣ ተጠያቂው እኔ እኮ ነኝ። እኔ አንተ ትጠይቃለህ፣ አንተ ትመልሳለህ።
Short አድርገህ መልስልኝ ለደቂቃ።
አንቺ ታሮጩ ልመልስልህ። አብርሃም አመነ ጽድቅ ሆኖ ተቆጠረለት እንጂ ተፈጸመ አይልም። አብርሃም yes እምነቱ ጽድቅ ሆኖ ተቆጥሮለታል። እምነቱ ጽድቅ ሆኖ ተቆጠረለት፣ ስራው ግን ጽድቅ ሆኖ ተፈጸመለት። አለቀ።
እምነቱ በስራ ተፈጸመ። እምነቱ በስራ ተፈጸመ። እኛም እኮ ወንጌል አማኞች ከስራ የተለየ እምነት የሞተ ነው ነው የምንለው።
የአብርሃም
የእኛ እምነት ስራ ያለው ነው ብዬ ቅድም
እምነቱ ጽድቅ ሆኖ ተቆጠረለት፣ በስራ ደግሞ ጽድቁ ተፈጸመ። ጽድቁ የተፈጸመው በስራው ነው።
አብርሃም
ይላል። በእርሱ ስራ ሁላችንም ሁላችንም በአንድ መንፈስ ወደ እግዚአብሔር መግባት አለንና። ስንቶቻችን? ሁላችንም። እንዴት ሁላችንም እንገባለን? ምርጥ ምርጥ ክርስቲያኖች አሉ፣ ደካማ አሉ፣ ዜሮ ቤት አሉ። እና እንዴት ሁላችን እንገባለን ሲባል በእርሱ ስራ። በእርሱ ስራ ከሆነ ስንቱ ነው የሚገባው?
ያመነበት ሁሉ። በእያንዳንዳችን ስራ ከሆነ ግን ስንቱ ነው የሚገባ? አንዳንዶቹ እንዳትል፣ አቤት ማናችን የጾመ የማይገባ፣ የጸለየ የማይገባ፣ በአንድ እግሩ የቆመ የማይገባ፣ ቴዎሎጂ የበጠሰ የማይገባ፣ ዘመኑን በሙሉ ለእግዚአብሔር መንግስት አገልግሎት የተጋም አይገባ። ለምን? የእግዚአብሔርን መንግስት የሚመጥን ጽድቅ ማንም ሰው በምድር ላይ ሆኖ ሊሰራ አይችልም። የእግዚአብሔርን ጽድቅ የሚመጥነው የራሱ የእግዚአብሔር ጽድቅ ነው። በቀረውስ እንዴትም ጠራ ብለን ስንኖር መጽሐፍ ቅዱስ ምን ይላል? ሁሉም ኃጢአት ሰርቷል። ስንቱ እንዴትም ብለህ ጸዳ ብለህ ፈሪሳዊ ሆነ አለማመንዘርህን ለማረጋገጥ አመንዝራ ፈልገህ እያስወገርክ ሁሉ መጽሐፍ ምን ይላል? ልዩነት የለም፣ ወጋሪም ተወጋሪም። እኛ አመንዝረን አናቅም ሲል ኢየሱስ በልቡ ያሰበው ሁሉ አመንዝሯል አለ። ያኛው በተግባር ሄዶ አደረገው። እኚህ እዚህ ቁጭ ብለው እሳቸው እቺ ልጅ ምን ትመስላለች ይላሉ። ኢየሱስ ሁልህም አድርገሃል አለ። የቱ ጋር መቼ ቢሉ ይነግራቸዋል። ግንቦት 8 ከቀኑ 7 ሰዓት ላይ እርሶ ከእትዬ ከሌ ጋር አልነበሩ? ሁሉም ሹልክ። መጽሐፉ ነው የሚለው። ከትልልቆቹ ጀምሮ ውልቅ ብሎ ጠፉ። አጻጻፉ ራሱ ከጎረምሶቹ አይልም። መቼስ ጎረምሳ ነው ለፈተና የተጋለጠው፣ ግን ከጎረምሶቹ አይልም። ምን የሚለው ምንድን ነው? ከትልልቆቹ ጀምሮ አንድ በአንድ መጀመሪያ ትልቁ ሰውዬ ናቸው እንዲህ ያሉ ይህ ሰው ዛሬ ጉድ ሳያፈላ አሉና ለም
ቆይ ቆይ፣ እንደዚህ አለ ሐዋርያው ቅዱስ ጳውሎስ እንደዚህ አለ። ቆይ ቆይ ቆይ፣ ሐዋርያው ቅዱስ ጳውሎስ እንደዚህ አለ፣ እንደዚህ አለ። እንግዲህ አባታችን አብርሃም አለ ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና አለ። ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን
ልመልስላ።
ቆይ ቆይ፣ ጥያቄ መጨረስ ቆይ ጥያቄ ላቅርብ እንዴ?
ያዕቆብ ላይ እንደዚህ ይላል።
ቆይ ጥያቄ የእኔ ጥያቄ እኮ ነው። መች ጠይቄ ነው የምመልስልኝ እንዴ?
አሁን ጠይቅ። አሁን እየጠየቀኝ ያለው ስለ አብርሃም ነው።
ልጨርሰው።
Okay፣ እሺ፣ go ahead፣ ጠይቀኝ። እሺ፣ አንተ ጥያቄ
እንደዚህ ነው የሚለው፣ ሲያብራራው ጳውሎስ አብርሃም ሮሜ 4 ላይ አብርሃም የጸደቀው በስራ አይደለም፣ በስራ ቢሆንማ የሚመካበት አግኝቶ ነበረ ይልና አብርሃም የጸደቀው በእምነት ነው ይላል።
ጥያቄ ጠይቀኝ። Okay፣ ሰዓት
ስለዚህ አብርሃም የጸደቀው በእምነት ነው ወይስ በስራ ነው እየጠየኩ ነው።
በጣም ጥሩ። ከሁለት አንዱን ብቻ ከመረጥክ ሐዋርያው ጳውሎስና ሐዋርያው ያዕቆብን ታጋጫቸዋለህ። Okay፣ ግን አብርሃም እምነቱ ምን ሆኖ ተቆጥሮለታል? አንዴ ልመልስ፣ ይቅርታ አታ ወይ አንድ ደቂቃ ወይ 20 ሰከንድ ስጠኝ። አብርሃም yes እምነቱ ጽድቅ ሆኖ ተቆጥሮለታል። ግን ምን ይላል መሰላችሁ ክርስቲያኖች? ምን ይላል መሰላችሁ? ከቁጥር 23 ላይ መጽሐፍም አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ። ምን ባደረገ ጊዜ? ልጁን በመሰዊያው ባቀረበ ጊዜ።
እሺ፣ ጨርሻለሁ።
ልጁን በመሰዊያው ባቀረበ ጊዜ አመነ ተብሎ የተቆጠረለት ፍጻሜነቱን ያገኘው ልጁን በመሰዊያው እምነትን ከስራ ጋር ያስተባበረ ነበር።
ፍጻሜው የእኛ እምነት ያለ ስራ አይደለም፣ ስራ የሌለው አይደለም፣ ፍሬ የሌለው አይደለም። የኛ እምነት
ጳውሎስ እንደውም 24 ላይ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ ብሎ የተናገረው ያዕቆብ አብርሃም ልጁን መሰዊያ ላይ ባስቀመጠ ሰዓት ላይ ሰው በእምነት ብቻ ሳይሆን በስራም ማለት ነው። ስለዚህ እምነቱ ተፈጻሚነቱን ያገኘው በስራው ነው፣ አይነጣጠልም ለማለት ነው።
ጸድቃችኋል፣ ተቀድሳችኋል ብሎ ጳውሎስ በድፍረት የሚያወራው ምን ማረጋገጫ ይዞ ነው? እኛ እንደሆነ እኛ ነን፣ እኛ እንደሆነ የታወቅን ነን። እንደ ሌላው የ50 ቀን ጾም የሌለን ነን። እንደ ሌላው የ20 የ30 ቀን ጾም ማይታወጅ ነን። እንደ ሌላው ሜዳ ወጥተን የምናከብረው ሃይማኖታዊ በዓል የሌለን ነን። በተገኘው አዳራሽ በመጥረጊያ ጠረግ ጠረግ አድርገን አዋራ አራግፈን የምንዘምር ነን። ምንም ምንም የሚታይ ሃይማኖት አለባበስ የለን። የሆነ እዚህ ውስጥ ካባ የለን። የሆነ የምናስረዝመው ነገር የለም፣ የምናሳጥረው ነገር የለም። እንደኛ አይነት ሰዎች ጸድቃቸዋል፣ ወርሳቸዋል ለሚለው ምን ዋስትና ተይዞባቸው ነው? መጽሐፉ ምን ይላል? ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ ማለት ነው። ምን ምትል እምነት አለችን ማለት ነው? ክርስቶስ ከተነሳ በምኔ አይደለሁም፣ በኃጢአቴ አይደለሁም። በቀደም የተሰቀለ ቀን ፋሲካ ላይ በጉ ክርስቶስ የታረደ ቀን ኃጢአቴ ሂሳቡን ቀምሷል፣ ሂሳቡ ተወራርዷል። የባለፈው የዛሬው የሚመጣው ኃጢአት፣ በደል፣ መተላለፍ ሁሉ ማን ላይ? ኢየሱስ ላይ። እና ኢየሱስ ከሙታን ተነስቷል። ስለዚህ ሰምሮልኛል፣ ጸድቄአለሁ። ጳውሎስ እኛን ለማጽደቅ የተነሳው እኛን ስለማጽደቅ የተነሳው ጌታም ተነስቷል። እኔም ምን ብያለሁ? ጸድቄአለሁ። አሁን በእግዚአብሔር ፊት በምን አልታይም? በኃጢአቴ አልታይም።